ደህና ናችሁ ልጆች? የትንንሾቹ አብሳይ ዝግጅታችን ተጀመረ። ልጆች፣ በዛሬው ትንንሾቹ አብሳይ ዝግጅታችን በሎስቲን በርገር ሬስቶራንት ተገኝተናል። ስለዚህ ልጆች፣ ዛሬ አብረን በመሆን እንዴት ቆንጆ ምግብ ማብሰል እንዳለብን አንድ ላይ ሆነን እንማራለን። ምግቡ ምን እንደሆነ አላውቅም። አብረን እየሰራን ያለን፣ ተከታተሉ። ሰላም ሼፍ፣ ደህና ነኝ። እንዴት ነህ? ሰላም ነው አለን። ሼፍ፣ ዛሬም እንግዲህ እንደተለመደው ከአንተ ጋር ለልጆች ቆንጆ ምግብ እንዴት ማብሰል እንዳለብን ልታስተምረን የመጣሁት። ስለዚህ አሁን ዛሬ ምን ልንሰራ ነው?
ዛሬ ያለነው ከተማችን ውስጥ አለ የተባለ ቆንጆ ፒዛና በርገር የሚሰራ አዲስ የተከፈተ በጣም አሪፍ ቤት ነው ይዤሽ የመጣሁት። ስለዚህ እስኪ ሜኗቸውን እንየውና ከነሱ ሜኑ ደስ ያለሽን ፒዛና በርገር ትመርጭልኛለሽ። አንቺ ፒዛ ነው በርገር ነው የምትበይው ዛሬ?
በርገር፣ በርገር አይሻልም?
በርገር ነው የምትበይው? Smash single አለ። አንቺ ልጅ ስለሆንሽ ትልቅ size እንዳይሆንብሽ smash single መርጬልሻለሁ። እሱም እንስራ።
እንስራ።
በቃ እሺ። ከዛ ይሄኛውን glove ታደርጊያለሽ። እስኪ ልክ እኔ እንዳረኩት አየሽው? ያው ምግብ ስንሰራ በጣም ጥንቃቄ ማድረግ ያስፈልጋል። ልጆች እንዳትረሱ፣ ሁልጊዜ ንጽህና ቅድሚያ የሚሰጠው ጉዳይ ነው።
Kitchen ከመግባታችን በፊት ሁልጊዜም እንደምንለው ፀጉራችንን መሸፈን፣ አሁን እያረኩ እንዳለሁት ደግሞ ካገኘን ጓንት ማድረግ እንዳለብን መርሳት የለብንም።
ጓንትም ካላገኘን ደግሞ እጃችንን በየ20 ደቂቃ ልዩነት ለ20 ሰከንድ በትንሹ መታጠብ መቻል አለብን ማለት ነው፣ በሳሙናና በትኩስ ውሃ። እሺ።
እሺ ሼፍ፣ ቅድም እንግዲህ በርገር አስመርጠኸኝ ነበር የምንሰራው። ምንድን ነበር ያልከኝ ስሙ?
አንቺ በዚች ፍጥነት ረሳሽ?
ምንድን ነበር ያልከኝ?
Smash burger።
እሺ፣ smash።
ለአንቺ የተመረጠልሽ የ smash burger አይነቱ ሆኖ single ነው ማለት ነው። በዚሁ ይሄኛውን በርገር ለመስራት የሚያስፈልጉን ግብአቶች አሉ አይደለ? እንደምታየው እዚህ ጋራ በጣም ቆንጆ ሆኖ የተዘጋጀ የሚያምር fresh crispy የሆነ ሰላጣ አለ።
ሰላጣ አለ።
Crispy ማለት ምን ማለት ነው? ትኩስ የምንጠቀማቸው ነገሮች በሙሉ ይሄ ያልደረቁ፣ ያልተበላሹ፣ የሚያምር አለ አይደል? እንደዚህ ስንበላው ራሱ ከሽ ከሽ የሚል የተፈጥሮ ይዘታቸውን ያልለቀቁ ጤናማ የሆኑ ግብአቶችን መጠቀም መቻል አለብን። ልጆች፣ በተነጋገርነው መሰረት ማንኛውንም አይነት ነገር ሊሆን ይችላል፣ ግን በተለይ ጥሬ የምንመገባቸው ነገሮች በጣም ንጹህ፣ አዲስ እና ተፈጥሯዊ መሆን መቻል አለባቸው ማለት ነው። አለበለዚያ እንታመማለን። እዚህ ጋር ደግሞ ሽንኩርት አለ።
አለ።
ከዚህ በፊት ቲማቲም ሲቆረጥ፣ ሽንኩርት ሲቆረጥ እንዴት እንደሆነ የቢላ አያያዝ ብዙ ነገር አሳይቼሻለሁ።
አሳይተኸኛል።
አረሳሽ ማለት እንደ በርገሩ ስም ከረሳሽ በቃ አለቀልሽ።
ኧረ አልረሳሁትም። ኧረ አልረሳሁትም።
ይሄኛው ደግሞ ስጋ ነው። ይሄኛው ለየት ያለ ከበሬው አካል ላይ ተመርጦ የተዘጋጀ በጣም ለስላሳ ስንበላው የሚጣፍጥ ጥርስ የማይዝ በደንብ የማይጠነክር አይነት ቆንጆ
ለየት ያለ ነው ማለት ነው ከመደበኛው ስጋ።
በጣም ለስላሳ ከሚባሉ የስጋ አይነቶች የሚዘጋጅ እና የተቀላቀለ ነው ማለት ነው። እሺ።
ስለዚህ አሁን ሼፍ ግብአቶቻችንን አዘጋጅተናል።
አዎ፣ ስለዚህ አሁን በርገር ለማዘጋጀት በዋናነት የሚያስፈልገው በደንብ እንድታውቁ ስጋ ዋነኛው ነው። ሰላጣ ይገባበታል ብዬሻለሁ። ከዛ ደግሞ ሽንኩርቱ አለ። ከዛ ቲማቲሙ አለ። ሶስቱ ዳቦ ውስጥ እዚህ ጋራ ይደረጋሉ ማለት ነው። ይሄኛው የ cheese አይነት በነገራችን ላይ በጣም ብዙ አይነት cheese ኦች አሉ፣ ግን ይሄ provolone የሚባል አይነት የ cheese ዘር ነው። ከዛ ደግሞ ዳቦ እንደምታዩ እንዴት ነው ይሄ ዳቦ? በጣም ያምራል።
አዎ፣ በጣም።
ለየት ይላል። አንቺ የምታውቂው በፊት እንደዚህ አይነት ዳቦ ነው። ይሄ ግን ለየት ብሎ በርገሩም ውስጡ የሚገቡትን ግብአቶች በደንብ እንዲታዩና እዚህ ውስጥ ሲሰራ በጣም ብዙ ቅቤ፣ ወተት፣ የተለያዩ አይነት ingredient ኦች ገብቶበት ነው የሚሰራው ማለት ነው። አዎ፣ አየሽ፣ እስኪ በጣም ለስላሳ ነው። በዛ ላይ መልኩ ራሱ በጣም ነው የሚያምረው።
ለበርገሩ ተብሎ ብቻ የተሰራ ነው።
አዎ፣ ይሄ ለበርገር ብቻ። ከዛ ደግሞ እዚህ ጋር ሶሶች አሉ። Special ሶሶች ናቸው። ምን ምንድን ነው የሚገባበት? እሱ mayonnaise ን base አድርገው ሌሎች ደግሞ ተጨማሪ የተለያዩ ሶሶች ገብተውበት ነው የሚሰራው። ከዛ እዚህ ውስጥም ደግሞ ሌላ አይነት ሶስ አለ። እሺ፣ ከዛ ደግሞ ዋነኛው ነገር ቺፕስ በጣም ነው የምትወዱት።
አዎ፣ በጣም።
እዩት፣ በጣም በጣም ነው የሚያምረው።
በጣም ቆንጆ የተመረጠ የድንች አይነት ነው። ከዚህ ላይ መርጠን እንትን እናደርጋለን ማለት ነው። ስለዚህ ቺፕሱ ይሄን ይመስላል። አሁን ስንት አይነት ነገር ነው? እስኪ ቁጠርልኝ።
1፣ 2፣ 3፣ 4፣ 5፣ 6፣ ከሶስት 7፣ 8 አይነት ነገሮችን ማለት ነው።
7፣ 8። በርገራችንን ለመስራት 8 የተለያዩ አይነት ዋና ዋና አስፈላጊና የማይቀሩ ግብአቶችን እንጠቀማለን ማለት ነው።
ግብአቶችን እንጠቀማለን ማለት ነው። ስለዚህ አሁን ከምንድን ነው የምንጀምረው ማለት ነው?
መጀመሪያ የምንጀምረው ስጋውን በመጥበስ ነው ማለት ነው።
እሺ።
ምክንያቱም ስጋው ለመጥበስ ጊዜ ስለሚፈጅ እሱን እየጠበስን ሌሎቹ ነገሮች እናዘገጃጃለን። እሺ ጀምራለን።
ስለዚህ እንጀምር።
አሁን ይህንን ስጋ እነዚህ ጥሬ የሚበሉ ነገሮች ስለሆኑ እንዳይቀላቀልብን ጥንቃቄ ማድረግ ያስፈልጋል።
እሺ።
እሺ ከዛ አየሽው፣ አሁን ስጋውን ስንጠብስ smash ደግሞ ያልተባባልነው
አዎ፣
ምን በርገር ነው ያልኩሽ?
Smash burger።
Smashed ማለት ይሄ ዕቃ ይታይሻል?
አዎ።
ለልጆች ስለሆነ እና ደግሞ የስጋውን ጣዕም በደንብ እንድናገኘው ይሄ መጋገሪያ ወይም መጥበሻ ወረቀት ይባላል። እሱ እንደዚህ እናደርግና ይሄ እንደዚህ እስኪ ነይ ተጫኝ። በደንብ በደንብ ልጆች በቃ ይሄ smash የሚያስብለው ይሄ ነው ማለት ነው።
እንደዚህ መደረጉ ነው smash የሚያስበላው።
አዎ ከዛ ስጋው በጣም ለስላሳ ስስ እና በደንብ ውስጡ የበሰለ ይሆናል ማለት ነው።
አዎ።
ምክንያቱም የተፈጨ ስጋ ስለሆነ በርገር ደግሞ በደንብ መብሰል መቻል ስላለበት ማለት ነው። እሺ አየሽው አይደለ?
አዎ፣ በጣም።
በጣም ያምራል። በጣም smashed ሆኗል። ውስጡ ይሄ ቀይ የሆነ ስጋ ምናምን ምናምን አይታይም። ትንሽ ቆይተን ሲበስል እስክንገለብጥ ድረስ ሌላ ነገር ደግሞ እንሰራለን ማለት ነው።
እሺ ይቻላል።
ከዛ ቀጥሎ ምንድነው የሚበስለው? ቺፕስ ይበስላል።
ቺፕስ።
ስለዚህ እዚህ ጋር ዘይታችን ግሏል ማለት ነው። እስኪ check አድርጊው።
አዎ፣ በጣም።
እንደዚህ አይደለም፣ እንደዚህ ነው check የሚደረገው። እሺ ይሞቃል አይደለ?
አዎ።
ስለዚህ እዚህ ጋር የሙቀት ዲግሪያችንን timer ኣችንን እያንዳንዱን check አድርገን አስተካክለናል። አሁን ደግሞ እስኪ ነይ መጠኝልኝ የምትፈልጊውን ያህል ቺፕስ እስኪ።
በቃ
አይ አይበቃም።
ጀምር።
እቺ ትበቃሻለች። እስኪ አዎ ለአንድ በርገር ይሄ ይበቃል ማለት ነው።
ለአንድ በርገር በቂ።
ልጆች ዘይት አካባቢ ይሄ በጣም የጋለ ዘይት ስለሆነ በጣም ሊያቃጥለን ፊታችን ላይ ሊረጭብን ምናምን ስለሚችል በጣም ጥንቃቄ ያስፈልጋል። ከአዋቂዎች ጋር ነው። ካልሆነም ደግሞ ሰው ከሌለ ካጠገባችሁ የጋለ ዘይት አካባቢ መቅረብ አያስፈልግም ማለት ነው። እሺ አሁን ግን እኔ ደግፌሻለሁ። ዘይቱን በደንብ እንትን ተደርጓል። ቺፕሱ ውሃ ነገር ካለው በጣም ስለሚጮህ በደንብ እንዳትደነግጡ እንደዛ አይነት ሲሆን። እሺ አሁን ቀስ እያለ እዚህ ጋር ይበስልልናል።
እሺ። እስከ ስንት ደቂቃ መብሰል አለበት ይሄ?
እዚህ ጋር ምናልባት እንደ ድንቹና እንደ ማሽኑ አይነት ይለያያል፣ ግን በአማካይ 5 ደቂቃ ይበቃል።
ለቺፕሱ ማለት ነው።
እዛ ጋር በርገራችን እየበሰለ ነው። እዚህ ጋር ቺፕሳችን እየበሰለ ነው።
የበሰለ ነው።
አሁን ደግሞ እስክንጨርስ ድረስ እንዳይበላሽብን የተወሰነ ድረስ እዚህ ጋር ይበቃል። አየሽዋ ያምራል ከለሩ።
አዎ፣ በስሏል ማለት ነው ቺፕሱ።
ትንሽ ይቀረዋል፣ ግን በኋላ እስክናስተካክለው ድረስ ይበቃል። እሱ ጋር በርገራችንም ጋር እንሄዳለን።
ደርሷል።
አሁን ደግሞ ዳቧችንን እቺን አየሻት አይደል?
አዎ፣ አይቼው።
እኩል እንደዚህ አድርገሽ እያዞረሽ እንደዚህ እያዞርሽ እኩል ሳይንሻፈፍ እስኪ ቁረጭልኝ።
ልሞክር።
እጅሽን አየሽ፣ እጅሽን ቢላው እንዳይቆርጥብሽ እንደዚህ ደገፍ አድርገሽ አይዞሽ፣ አትፍሪ፣ በመዳፍሽ።
እሺ፣ እንደዚህ።
እስኪ ጫን በይ፣ ችግር የለም አትጨናነቂ።
እሺ።
አዎ ቆይ አሁን አየሽ ቢላው በታች አስገባሽው።
Okay።
ስለዚህ እኔ አስተካክዬ ቆርጠዋለሁ።
እሺ፣
ልጆች ምግብ ማብሰል ከባድ ሊመስል ይችላል፣ ግን ከተለማመድ ነው ቆንጆ ሆኖ ይወጣልናል።
ከባድ አይደለም።
አየሽው አይደለ?
አዎ፣ ቀላል ነው።
ተስተካከለ። ከዛ ምን እናደርጋለን? ይሄን ዳቦ toast እናደርጋለን አይደል?
አዎ፣ እሺ።
ዳቦ toast ከማድረጋችን በፊት ሁል ጊዜ እንደምንለው ቅቤ እዚህ ጋር የተዘጋጀ ቅቤ ስላለን ነው። እናንተ ከፈለጋችሁ ዘይት፣ ከፈለጋችሁ የወይራ ዘይት፣ ከፈለጋችሁ ቅቤ፣ የተነጠረም ቅቤ መሆን ይችላል ቤት ውስጥ ካለ ሁሌ ስለሚኖር ባዶ ዳቦ ከሚሆን ተጨማሪ እንትን እናደርጋለን ማለት ይሄኛው grill ደግሞ የምንጠቀምበት ዳቦውን toast ለማድረግ ነው አይደለ?
ያገኘነውን ማለት ነው ቤታችን ያለው። ግሏል። ይሄ
ይሄኛው በመጠኑ ነው። ምክንያቱም እዛ ጋር ካረግን ዳቦአችን ይቃጠልብናል ማለት ነው። ስለዚህ አየሻት፣ አሁን ዳቦአችን ግማሽ toast ተደርጓል። አሁን ግን ሁለተኛ step ደግሞ ምን እናደርጋለን? የበለጠ flavor እንዲይዝልን፣ flavor ማለት ጣዕም እንዲኖረው እዚህ ላይ እንደዚህ እንደዚህ እያደረግን የበለጠ የቅቤውን እንትን እንዲያደርግልን እንይዛለን ማለት ነው። አየሽው? አየሻት? እቺ እቃ የተዘጋጀችው ይሄኛውን ለመቀባት እንዲቻል ነው። Roller። እሺ፣ እንደዚህ እናደርጋለን። አሁን ዳቧችን የበለጠ toast እንዲያደርግልን ሙቀታችንን ሞቅ እናደርጋለን ማለት ነው። እሺ፣ ከዛ ደግሞ ቀጥለን የምንሰራው እዛው ታያለሽ። ይሄ ምንድነው ብለናል? ምን አይነት cheese? Provolone cheese። ከዛ ግን ለልጆች ስለሆነ ለትላልቅ ሰዎች የተለያየ አይነት ጣዕም ያላቸው፣ እድሜ ብዙ አይነት እድሜ ያላቸው የተለያየ flavor ያላቸው cheese ኦች አሉ። ግን ይሄ ቀለል ያለ ብዙ እንትን neutral የሆነ cheese ነው ማለት ነው። እሺ፣ ይሄን እናደርጋለን። ከዛ ቺን cheese እናደርጋለን።
ስጋው ላይ ነው ማለት ነው የምናደርገው።
አዎ፣ እዚች እናደርግና ነይ እስኪ በዚች ጋር በቀረችው አንቺ አድርጊልኝ። አየሻት? እስኪ አዎ፣ ስጋው ላይ በደንብ እንዲለጠጥ እናደርግና አየሻት? Cheese ሲቀልጥ ደስ ይላል።
በጣም።
ሲጎተት ታየዋለሽ። አሁን ከዛ እሱ በደንብ እንትን እንዲያደርግልን ምን እናደርጋለን? እዚህ ላይ
ለምንድን ነው ሼፍ አሁን የምንጠቀመው?
Moisturized ሆኖ ይሄ እንፋሎት እንዲኖረው ማለት ነው። ከዛ እዚህ ዙሪያ ላይ cheese ኡ በደንብ እንዲቀልጥልን እንደዚህ እናደርገዋለን። ከዛ እንደዚህ ክድን ስናደርገው እንፋሎቱ cheese ኡን ምን ያደርገዋል? ቅልጥ ያደርገዋል ማለት ነው። አሁን በርገራችን እየደረሰ ነው። ስጋው በስሏል። Cheese ኣችን አድርገናል። እስካሁን እየቀለጠ ነው። እዚህ ጋር ደግሞ ዳቧችን በደንብ ደርቋል። በደንብ ከላይ ለስላሳ፣ ከውስጡ ግን ደረቅ ያለ ሶስ ስንቀባ ምናምን እንዳይበላሽብን እና ስንበላው የተለያየ ቆንጆ ጣዕም እንዲኖረን የሚያደርግ ማለት ነው። ከዛ ደግሞ እዚህ ጋር ቺፕሳችን ደርሷል አይደለ? አሁን ምን እናደርጋለን? ዳቧችንን እናወጣለን ማለት ነው። ከዛ አየሽው ከለሩ ልጆች አያችሁት? በጣም ያምራል አይደለ? ከዛ ይሄን እናመጣለን። እስኪ እጃችን ደግሞ የሚያቃጥል ምናምን አይነት ከፍተኛ ሙቀት ካለው ይሄኛው spatula ይባላል። እንደዚህ መገልበጫችን ወይ ማንሻችን ነው ማለት ነው። እሺ፣ ከዛ አየሽው አይደል? Wow! አሁን ልብላው እንዴ? በጣም ያምራል። ከዛ ይሄን እንመልሳለን። አሁን ቀጥለን የምናደርገው ምንድን ነው? እዚህ ጋር ሶስ አለን አይደለ? ያንን ሶስ እናደርጋለን ማለት ነው። አንድ እኔ አደርጋለሁ፣ አንድ አንቺ ታደርጊዋለሽ። ከዛ እስኪ አድርጊ፣ ከፍ አድርጊዋ ወደ ላይ። ሶሳችንን ቀብተን አድርገናል፣ እንቀባዋለን ማለት ነው። እስኪ ማንኪያሽን ያዢው። Cheers አድርገሽ እስኪ እንቀባዋለን ቀስ አድርገን እንደዚህ። ከዛ አዎ ጎበዝ እኮ ነሽ አንቺ በጣም ጀግና። አሁንም በቃ ከዚህ በኋላ ሼፍ ሳትሆኚ አትቀሪም። ከዛ እዚህ ጋር እናስቀምጥና አሁን ምን እናደርጋለን? ሶሳችን አለ እዚህ ጋር ሰላጣ እናደርጋለን። እስኪ እዚህ ጋር አዎ፣ ስጋ ከማድረጋችን በፊት ሰላጣውን ስናደርግ ከዳቦ በላይ ወጥቶ ይሄ ዝረከክ ያለ ቅርጹን የሚያበላሽ አይነት መሆን የለበትም ማለት ነው። ቀጥለን እናደርጋለን ቲማቲም እናደርጋለን። እስኪ አንድ ቲማቲም ጨምርልኝ እዚች ጋር ጎበዝ። ሽንኩርቱን አምጪው። ከዛ እስኪ እኔ በጣም ሽንኩርት እወዳለሁ። አንድ ልብላ።
ሽንኩርቱ ለየት ተደርጎ የሚከተፈው
ይሄ ነጭ በእንግሊዝኛ እኛ white onion የምንለው የሰላጣ ሽንኩርት ወይም ደግሞ ፋሮ ይባላል በሌላ አጠራር ማለት ነው።
ለብቻው ነው።
አዎ፣ የቀይ ሽንኩርት አይነት አይደለም። የሽንኩርት ዘር ሆኖ የተለየ ዘር አይነት ማለት ነው። ስለዚህ የበለጠ ጣዕም ጥሬ ለሚበላ ነገር ምናምን እንደ ሰላጣ ላሉ ምግቦች በጣም ይሆናል። አሁን በርገራችን ስለበሰለ ቶሎ ብለን በርገራችን እናምጣ። ከዛ እስኪ እዛ ላይ ይቀመጣል። አየሽው? Cheese ኡ በጣም ነው የሚያምረው። Wow! አየሽው? እስኪ ንኪው።
ደስ ይላል። በቃ አሁን ልጆች እያያችሁት ነው አይደል? እዚህ ጋር ራሱ በጣም በቃ በጣም ነው የሚያምረው። ከዛ እስኪ ዳቦውን ክደኙ። በጣም አሪፍ፣ በጣም አሪፍ እንደዚህ ነው ማለት ነው።
ልጆች፣ በዛሬው ትንንሾቹ አብሳዮች ዝግጅታችን ሼፍ ለየት ያለ በርገር አሰራር እያስተማረን ነው። እናንተም በየቤታችሁ በደንብ እየተከታተላችሁ እንደሆነ ተስፋ አደርጋለሁ። እኔም ደግሞ ስገባ ቤቴ ሞክራለሁ፣ እናንተም ሞክሩ። ሼፍ፣ ስለዚህ አሁን በርገራችን እየተጠናቀቀ ነው። ምንድን ነው የቀረው?
እንግዲህ እንዳየሽው በርገሩ በጣም በሚያምር ሁኔታ ተሰርቷል። ከዛ በኋላ ግን ምንድነው የምናደርገው? ከስር ከስር አካባቢያችንን እዚህ ጋር አሁን የተነካኩ ውሃ ነገር፣ ጠብ ያለ ነገር ምናምን ካለ ጽድት አድርገን እሱን ቦታ ቦታ እናስይዛለን። የማያስፈልጉንን ነገሮች እናነሳቸዋለን ማለት ነው። ይሄ ጨርሰናል አይደል?
ጨርሰናል።
ከዛ እናነሳለን። አሁን በርገራችን እንደምታዩት አሁን ቀጥሎ ምን ይቀረናል?
ቺፕስ።
ቺፕስ ይቀረናል ማለት ነው። ቺፕሳችን እንግዲህ እንዳየሽው በደንብ በስሏል። ሞቅ እናድርገው።
እሺ፣ እናድርገው።
ግን አሁን እንደዚህ ከበሰለ በኋላ ድጋሚ ዘይት ውስጥ የምንጨምረው ከሆነ ዘይት ሊጠጣ ስለሚችል፣ ዘይት መጠጣት ማለት እንደ ሰው አይደለም የሚጠጣው፣ ይመጣል። ወይ ደግሞ በነገራችን ላይ የቺፕስ አበሳሰል ላይ ቆንጆ tip ልስጣችሁ። ቺፕስ እንዴት እንደሚበስል ልንገራችሁ። እዚህ ውስጥ ዘይት አለ አይደለ? መጀመሪያ ሙቀቱ ዘይት ውስጥ ይገባል። ዘይቱን ያግለዋል። የጋለው ዘይት ድንቹን ስንጨምር ሁል ጊዜ ምግቦች መጠናቸው ይብዛም ይነስም የውሃ content ወይም ደግሞ የውሃ ይዘት አላቸው ማለት ነው። ስለዚህ ውስጡ ያለው ውሃ በትነት መልክ እንዲወጣ ያደርጋል ማለት ነው። ከዛ በኋላ ውሃው በእንፋሎት ውስጥ ማማ ነው በእንፋሎት አይነት በወጣበት መንገድ በእንፋሎቱ በከፈተው ቀዳዳ ቶሎ ብለን እንደበሰለ አረጋግጠን ማውጣት መቻል አለብን ማለት ነው። አለበለዚያ ከቀዘቀዘ በኋላ ድጋሚ ስናሞቀው ምን ያደርጋል? ያ በአይን የማይታየው ያቺ ጠባቧ እንፋሎት የወጣባት ቀዳዳ ላይ ምን ያደርጋል? መልሶ ዘይት ይገባል ማለት ነው። ከዛ ስንበላው ብዙ ዘይት አፋችን ውስጥ ይኖራል ማለት ነው። ስለዚህ አሁን አይተሽዋል፣ በጣም የበሰለ ትኩስ እና አሁን አይደል የጠበስነው። ስለዚህ ምን እናደርጋለን? እናወጣውና እዚህ ውስጥ እናደርጋለን። ደስ ይላል ድምፁ። ከዛ ቺፕሱን ጠብሳችሁ ስታወጡ ተጨማሪ ዘይት ሊኖረው ስለሚችል ምን ታደርጋላችሁ? ትንሽ በጋዜጣ፣ በሶፍት ወይም በንጹህ ነገር እንደዚህ ወይ በንጹህ ጨርቅ እንደዚህ አድርጋችሁ ማድረቅን አትርሱ። ምክንያቱም ከመጠን በላይ ዘይት መብላት ስለሌለብን ማለት ነው።
ስለዚህ ሼፍ፣ አሁን በርገራችን ደርሷል፣ ቺፕሳችንን አውጥተናል። ምንድን ነው የቀረን?
አሁን የቀረን ነይ እንዳየሽው ቺፕሳችን በጣም ደረቅ ያለ፣ ደረቅ ያለ ሲባል ይሄ ድርቅ ያለ ምናምን የማይበላ አይነት ሳይሆን የቺፕሱ ባህሪ ከውጭ ደረቅ ብሎ ከውስጥ ለስለስ ያለ አይደለም መሆን ያለበት፣ ስንበላው የሚጣፍጥና ቀለል ያለ። ስለዚህ ያንን ደግሞ የተፈጥሯዊውን ጣዕም የበለጠ እንዲያወጣ እኛ ምን እንጠቀማለን? እዚህ ጋር የተዘጋጁ ቅመሞች አሉ። ሚጥሚጣ አለን፣ እዚህ ጋር ቁንዶ በርበሬ አለን፣ እዚህ ጋር ደግሞ ጨው አለን። ጨው ደግሞ የባህር ጨው ነው የምንጠቀመው ማለት ነው።
የተለየ ነው እሱ እኛ
እኛ ደንበኞቻችን የተለያየ አዳዲስ ነገርና የተለያየ ጣዕም ማቅረብ ስላለብን ነው። እናንተ ቤት ውስጥ ያለውን ጨው መጠቀም ትችላላችሁ። ግን እንድታውቁት የባህር ጨው የሚባል አለ፣ ቀይ ጨው አለ፣ pink ጨው አለ፣ የተለያየ አይነት ጨው አለ። እሺ፣ ብዙ ጊዜ እኛ ሀገር የተለመደው አዮዲን ያለው ነጩ ጨው የተፈጨ አይደለ? ይሄኛው ግን ለየት ያለ ነው ማለት ነው። ከዛ ትንሽ ጨው መብዛት ስለሌለበት በመጠኑ እናደርጋለን። ከዛ ትንሽ ቁንዶ በርበሬ። ልጆች፣ ቁንዶ በርበሬ ስታደርጉ ጥንቃቄ አድርጉ። ምክንያቱም በጣም ደቃቅ ስለሆነ አፍንጫችን ስር ገብቶ ያስነጥሰናል ማለት ነው። አሁን ልትይ ነበር። ትንሽ ደግሞ ሚጥሚጣ፣ ምክንያቱም በርበሬ ነገሮች ሚጥሚጣ ከቤት ባልጫ ነገር በጥብስ በምናምን የሚበላ፣ በዚህም ደግሞ ሲበላ በጣም ይጣፍጣል ማለት ነው። እሺ፣ ከዛ አሁን አቀላቅለነዋል። እንደምታዩ እዚህ ጋራ ቆንጆ አድርገን ቺፕሳችንን እናቀርባለን። አሁን ቺፕሳችንን እንደዚህ እናደርጋለን። እዚህ ጋር ቅድም እንዳሳየሁሽ ከቻፕ አለን። ከቻፓችንን፣ ከቻፕ ትወጃለሽ?
አዎ፣ እወዳለሁ።
ሁሉም ልጆች ይወዳሉ። ስለዚህ ከቻፓችንን እዚች ጋር ይበቃል።
አይ በቃ።
ታይ በኋላ ጨምሩልን። ከዛ እናደርጋለን፣ እዚህ እናደርጋለን። ወደ ውጭ የምንወስደው ምናምን ቢሆን ኖሮ እንከድነው ነበረ፣ ግን እዚሁ ስለምንበላ ክዳን አያስፈልገውም። እንግዲህ ብሌንዬ ልጆቻችን በደንብ እዩት። ይኸው በርገራችን ቺፕስ አለ፣ ከቻፕ አለ፣ በርገር አለ። ውስጡ በጣም ብዙ ስንት ነበር ቅድም ያደረግነው? ስምንት የተለያዩ ግብአቶችን ተጠቅመን single smashed የሎስቲን በርገር special የተባለ በጣም የሚጣፍጥ በርገር ነው የሰራነው። እኔ ብቻዬን ነው የምበላው በቃ ይሄ ነገር። ስለዚህ ስትቆርጡ ልጆች ጥንቃቄ አድርጉ። ሁል ጊዜ ቢላ እንደሚያዘው እንደዚህ አድርገን ቀስ ብለን ቢላውን እንደ መገዝገዝ አይሽ ስንገዘግዘው የቢላው ጥርስ እኩል ይቆርጥልናል። አለበለዚያ ከተጫነው ያፈርጣል። ከዛ ደስ የማይል እንትን ያደርግልናል። አሁን ቆንጆ አድርገን ቆርጠናል። እጃችንን እናደርቃለን። ከዛ ይሄንን ገራሚ የሆነ በርገር እኔ ያው በጣም ነው የምወደው። አንቺ እንግዲህ ትወጂ አትወጂ አላውቅም።
እንሞክረዋለን አሁን።
የምታየው እስኪ ልሞክረው ነው። እስኪ ያዢ ያዢ፣ እስኪ ያዢ ያዢ ያዢ። Wow በጣም ያምራል። Cheers cheers። ያ እኔማ አሁንማ በቃ በቃ በላ ነው።
በጣም ይጣፍጣል። ልጆች በጣም ነው የሚጣፍጠው። ሼፍ በጣም ቆንጆ በርገር ነው ያበላኝ። እኔ ሞክሬው አላውቅም ነበር። ሼፍ እንግዲህ አስመርጦን ቅድም እንዳያችሁት በጣም ቆንጆ ምግብ ቆንጆ በርገር ሰርቶልናል። በጣም ነው የወደድኩት። እኔ ሼፍ አመሰግናለሁ በጣም። ልጆች እንዳያችሁት በሎስቲን በርገር ሬስቶራንት ዛሬ ቆንጆ የሚጣፍጥ በርገር ከሼፍ ጋር በመሆን ለእናንተ አሳይተናችኋል እንዴት እንደሚሰራ። በየቤታችሁ ሞክሩት። እኔም ዛሬ ገብቼ በቤቴ ሞክሯለሁ። በጣም ነው የወደድኩት። በጣም ነው የሚጣፍጠው። ሞክሩት። ሳምንት በሌላ አዲስ የትንሾች አብሳይ ዝግጅታችን እንገናኛለን። ቻው ልጆች።
ቻው።